የፖለቲካ ፓርቲዎች የጋራ ምክር ቤት፣ ኒሚድ እና የአፍሪካ ልቀት አመራር አካዳሚ ጋር በጋራ ለመስራት ዛሬ already ወደ ስምምነት ስንመጣ መሰረታዊ የሆኑ ነገሮች አሉ። አንደኛ የፖለቲካ ፓርቲዎች የአቅም ግንባታ ስልጠናዎችን በተለያዩ ሂደቶች ውስጥ ሲሰጥ ቆይተዋል። ነገር ግን የሀገሪቱን የዲሞክራሲ ስርዓት ግንባታውን ለማጠናከር የዲሞክራሲ ሂደት ውስጥ ያለው የፖለቲካ ፓርቲዎች ሚና መጫወት የሚያስችል አውድም ጭምር አስፍተው ተጠቃሚ ከማድረግና ሁሉም የፖለቲካ ፓርቲዎች ቢያንስ የተለያዩ የአቅም ግንባታ ስልጠናዎችን መውሰድ የሚያስችል አውድ መፍጠር የፖለቲካ ፓርቲዎች የጋራ ምክር ቤት እቅድ ይዞ ሲሰራበት ነው እስካሁን ድረስ የቆየው። በአጠቃላይ ሰብሰብ ስናደርገው የራሳችን ተቋም አለን። ያልተለመደም በእኛ ሀገር ውስጥ already እንደ ተቋም institution ውስጥ በየጊዜ የፖለቲካ ፓርቲ አመራሮችን የተለያዩ የአመራር ብቃት፣ የአመራር አቅም፣ የአመራር የአሰራር ስርዓት ሊያስቀይር የሚችል ሂደት ውስጥ የራስን ተቋም መጠቀም የሚያስችል ሂደት ውስጥ መፍጠር መቻል አለብን የሚል ከአፍሪካ ልቀት አካዳሚ ጋር የጋራ ምክር ቤቱ የጋራ MOU ተፈራርመው ስራ ጀምሯል። ከዛ በኋላ ደግሞ በዛ MOU ን ተከትለን የጋራ እቅድ በጋራ ሆነን እቅድ አዘጋጅተን ስንሰራ ቆይተናል። ከዚህ ቀጥሎ ምንድነው የሚያስፈልገን? ከኛ ጋር የሚሰሩ ባለድርሻ አካላትን ያሳተፈ የሶስትዮሽ or ሌሎችንም ጭምር አሁን already ከኒሚድ ጋር ጀምረናል። ሌሎችንም ጭምር እያመጣን አንደኛ ከራስ ሀብት ወደ ራስ ነው። ሁለተኛ የራስን ሀብት መጠቀም ነው የሚያስፈልገው። ምክንያቱም ብዙ ተሞክሮ ወደዛ ልንገባ ትልቅ የገፋን አንደኛውና ዋና ገፊው ምክንያት መንቃት አለብን። በራሳችን ሀብት መጠቀም አለብን። የራሳችን ሀብት ማብቃት አለብን። የራሳችን ተቋም ማንኳኳት አለብን የሚል ሀሳብ በሙሉ በስራ አስፈጻሚ ደረጃ በመወያየት ወደዛ ስራ መግባት ችለናል። ከዛም በኋላ ያለን ሀብት አንደኛው ከ capacity building ጋር ተያይዞ አፍሪካ ልቀት አካዳሚ አለ። ይህን መጠቀም መቻል አለብን የሚል ሀሳብ አሰብን። ከዚህ አንጻር ደግሞ ሲታሰብ በ technical ም financial ም ሊያግዘን የሚችል አካል ከኛ ጋር ያው ለብዙ አመታት ከ5ና ከ6 ዓመት በላይ ከኛ ጋር ስራ የነበረው ኒሚድን ጭምር ሌሎች ኪያርፍ አለ ሌሎችም አካላትን ያሳተፈ እነዚህ የፋይናንስና የ technical ድጋፉን የሚደግፉን ማነው አፍሪካ ልቀት አካዳሚ ደግሞ የስልጠና ማዕከላቶችን በማዘጋጀት የተለያዩ already አሁን የእኛ ተቋም አድርገናል፣ ተፈራርመን የራሳችን ቤት አድርገናል። ስለዚህ በዚህ ተቋም ላይ ልንጠቀም የምንችልባቸው ሂደቶች መፍጠር አለብን የሚል መግባባት ላይ ደርሰን ኮሚቴ አዋቅረን ሰፊ ስራዎችን ስንሰራ ቆይተን already ዛሬ ላይ እውን የሆነ የሶስትዮሽ የሆነ መፈራረም ላይ ደርሰናል። ይህንም ኒሚድም ሀሳቡን ተቀብለው ወደዚህ ሀሳብ በመምጣትና ለማገዝ እንግዲህ ኒሚድ ሰፊ የዲሞክራሲ ስራዎችን በሴቶች ኢዳክና ኢዳው በሚል ብዙ የአመራር የሴቶችን አመራር፣ የወጣቶችን አመራር፣ የፖለቲካ ፓርቲዎች አመራሮችን ስልጠና በመስጠት ሰፊ የአቅም ግንባታ ስልጠናዎችን ሲሰራ የቆየ ድርጅት ነው። ስለዚህ ወደዚህ ቢመጣ ደግሞ የበለጠ አቅም የሚሆንበት ሂደት መፍጠር የሚያስችል ሂደት ውስጥ ተስማምቶ ወደዚህ በመምጣቱ እጅግ አድርጌ ዶክተር ይነበብንም የኒሚድ staff ኦችንም እጅግ ላመሰግን እፈልጋለሁ። በመቀጠልም እንግዲህ አፍሪካ ልቀት አካዳሚም ይህን ሀሳብ ስናቀርብ በጋራ የፖለቲካ ፓርቲዎች አቅም መገንባት አለበት፣ የአመራሩ አቅም መገንባት አለበት፣ ወጣቶችና ሴቶች ወደ ፖለቲካ አመራር መምጣት መቻል አለባቸው። ለመምጣት ደግሞ እውቀት መር መሆን አለበት። ስለዚህ እነዚህ የተለያዩ አጫጭር ስልጠናዎች፣ የልምድ ልውውጦች መኖር መቻል አለባቸውና ሌሎች የሚጠቀሙትን የስልጠና ተጠቃሚነት የፖለቲካ ፓርቲዎችም የሚያገኙበት ሂደት መፈጠር አለበት የሚል open የሆነ space በመፍጠር በጋራ የምንሰራበትን አውድ መፍጠር ክቡር ፕሬዚዳንቱን የአቶ ዛዲግ አብርሃንና staff ኦችን በተለይ በዚህ ጉዳይ ላይ ትልቁን ከፍተኛውን ዋጋ በመክፈል ኮሚቴ ስናዋቅር ኮሚቴዎችን በማስተባበር ሰነድ ዝግጅት ላይ አብረን ከእቅድ ጀምሮ ከባለድርሻ አካላቶች ጋር አብሮ የመስራት already የፖለቲካ ፓርቲዎች ተጠቃሚነት ላይ የጋራ ምክር ቤቱ አቅም የሚገነባበት ፓርቲዎች በግልም በጋራም የሚጠቀሙበት ሂደት ውስጥ already ይሄ ሀገር ለብዙ ዘመናት የፖለቲካ ዕዳ ያለብን ሀገሮች ነን። ስለዚህ ከዕዳ ደግሞ ለመውጣት የዲሞክራሲ ስርዓቱን ለመገንባት እውን አድርጎ ለዜጋው፣ ለትውልዱ፣ ለኢትዮጵያ ቀጣይነትም ጭምር የዲሞክራሲ ሂደቱን exercise አድርገው የዲሞክራሲ ምህዳርንም ለማስፋት አውቆ መደገፍ አውቆ መቃወም የሚያስችል አውድ መፈጠር መቻል አለበት። እውቀት ላይ የተመሰረተ ሀሳብ ልዕልና ላይ የተመሰረተ የሀሳብ የበላይነት መምጣት የሚያስችል አውድ መፈጠር አለበት ብሎ የሚያምን የጋራ ምክር ቤት መገንባት ነው። ስለዚህ በዛ ላይ እነዚህ የስልጠናዎች የእቅዱ አካል አድርገን ስንሰራበት ነው የቆየ ነው። በዛ ልክ እነዚህ ስራ አስፈጻሚዎች department ኦችን በመለያየት በቋሚ ኮሚቴ በክንፎች ጭምር ያሉበትን ማደራጀት ችለናል። እነዚህ ያደራጀናቸው በአጠቃላይ ወደ ስራ ማስገባት የሚያስችል የተቋም ግንባታ ላይም ሰፊ ስራዎችን መስራት የሚያስችል ሂደቶችን ለመፍጠር ከነዚህ አካላት ጋር መስራት ወሳኝ ሚናም ወሳኝ ድርሻም ስላለው እነዚህን ተቀብለው እኛ ስራ አስፈጻሚዎችም ወስነው ወደዛ በመንቀሳቀስ ለዛሬ ውጤት መብቃት ትልቁን ሚና ሶስቱም አካላት ተጫውተዋልና እጅግ thank you ማለት ፈልጋለሁ። ሁላችንም የምንሰራው ለአገር ነው። ሁላችንም ኒሚድም፣ አፍሪካ ልቀት አካዳሚም፣ የፖለቲካ ፓርቲዎች የጋራ ምክር ቤትም ሌላ ሀገር ትርፍ ሀገር የለንም። ለዚህ አገር የሚሆን አቅም፣ ለዚህ አገር የሚሆን እውቀት፣ ለዚህ አገር የሚሆን ስራ፣ ለዚህ አገር ሰላም ግንባታ ላይ፣ ለዚህ አገር የዲሞክራሲ ልምምዳችን ላይ በጋራ ሊያሰሩ የሚችሉ ሂደቶችን እያወጣን የዕቅድም አካል እያደረግን ከሌሎችም ጋር የምንሰራበትን ሂደት እየፈጠርን በሰላም የጸናች ሀገር፣ በዲሞክራሲ እውን የሆነች ሀገር ቢያንስ አሁን ካለንበት የፖለቲካ ቅርቃር፣ አሁን ካለንበት የዲሞክራሲ ቅርቃር፣ አሁን ካለንበት ችግሮች ወጥተን ኢትዮጵያ የዲሞክራሲ እውን የሚሆንባትን አገር ገንብተን ለትውልድ ማስተላለፍ ላይ ሁሉም ባለድርሻ አካላትም ሁሉም ባለቤትም መጫወት የራሱን ሚና አዎንታዊ ሚና መጫወት መቻል አለበትና ዜጎች በሰላም ወጥቶ በሰላም መግባት አለባቸው። ዜጎች ሀሳባቸውን በነጻነት መግለጽ አለባቸው። ያንን የዲሞክራሲ ልምምድ ደግሞ የምናመጣው ቁጭ ብለን በመነጋገርና በመወያየት በሀሳብ ልዕልና ነው። በቃ በሀሳብ የበላይነት በማመን ዛሬ የምንሰጠው ሀሳብ ዛሬ ላይጠቅም ይችላል፣ ለነገ ሊጠቅም ይችላል። ይህ ሀሳብ መጥፎ ነው የሚል ሀሳብ አይደለም መነሳት ያለበት። ከዛ የተሻለ ሀሳቦችን የተቀበልን ሀሳቦችን በሀሳብ ጭምር እያሻሻል የምንሄድበት አገር መሆን መቻል አለበትና ሁላችንም ለአገር የሀሳብ ሂደት ውስጥ ገብተን የዜጎቻችን የዘላለም የብዙ ዓመታት ዕዳዎቻችን እኛ መክፈል አለብን፣ መክፈል ካለብን ብዬ አምናለሁ። በቃ ሀሳቦቻችን እኛ ጋር ቆሞ ቀጣይ የሚመጣው ትውልድ ሰላማዊና ዲሞክራሲ ሀገር ማስረከብ ሀገር መቀጠል አለበት። አገር እንዲቀጥል ደግሞ በሀሳብ የበለጸገ፣ በሀሳብ እውን የሆነ፣ በሀሳብ ልዕልና ያለው አካል ጭምር ነው አገር የሚያስቀጥለውና በዛ ውስጥ እነዚህ positive አቅማችንን ተጠቅመን negative የሆነ አስተሳሰባችን ደግሞ እየቀነስን የምንመጣበት ሂደት መፈጠር መቻል አለበት። ሁሉም ኢትዮጵያውያን፣ ሁሉም ዜጎች ለኢትዮጵያ በጋራ ቆሞ የሚሰሩበት ሂደት መፈጠር አለበት። ለዛም የፖለቲካ ፓርቲዎች ደግሞ ትልቅ ሚና ለአገር ተጫውተዋል። አሁንም እየተጫወቱ ነው የሚገኙት። የፖለቲካ ፓርቲዎችም በግልም በጋራም በጋራ ምክር ቤቱም በተናጠልም በቡድንም ጭምር ለአገር ሰላም፣ ለአገር ግንባታ፣ ለዲሞክራሲ ስርዓት በጋራ አገራችንን በጋራ ሊያቆሙ የሚችሉ already ቢዛ ሀገር ላይ ነው ያለነውና በዛ ላይ ከፍተኛ ሚና እየተጫወቱ ያሉ የፖለቲካ ፓርቲዎች በዛ ልክ አሁንም አዎንታዊ ሚናቸውን መቀጠል መቻል አለባቸው። በውይይት የሚያምን የፖለቲካ ምህዳር በኢትዮጵያ ውስጥ መፈጠር መቻል አለበት። Already አሁን የተጀመሩ አገራዊ ምክክር ሂደቱም እንዲሳካ የፖለቲካ ፓርቲዎች ትልቁን ሚና እየተጫወቱ ነው የሚገኙት። ስለዚህ ያን ትልቅ የሆነ አስተዋጽኦ ካበረከትን አገር ከኛ የምትፈልገውን የፖለቲካ ፓርቲዎች ሚናቸውን መጫወት መቻል አለባቸው። በዛ ልክ ካደረግን ኢትዮጵያ የምትለዋ ሁላችንም ኢትዮጵያውያን ለኢትዮጵያ፣ ኢትዮጵያም ለኛ በጋራ ድምር ውጤት ሆነን ኢትዮጵያ ተሻጋሪ ሀገር ማድረግ የሚያስችል ሂደቶች ውስጥ የጋራ ምክር ቤቱም ይህንን እቅድ ይዞ እየሰራበት ነው የሚገኘው።